በሪያል ማድሪድ እና በማንቸስተር ሲቲ መካከል በሳንቲያጎ በርናባው እጅግ በጣም ወሳኝ ጨዋታ የሚከናወን ይሆናል። ሁለቱም ቡድኖች እንግዲህ ዛሬ የሚያደርጉት ጨዋታ እጅግ በጣም ፈታኝ እንደሚሆን እንደ ትላንት ምሽቱ ምንም ጥርጥር የለውም። በመጀመሪያው ጨዋታ ማንቸስተር ሲቲ ኢቲሃድ ላይ 4-3 በሆነ ውጤት ማሸነፉን እናስታውሳለን። ምናልባት ዛሬ አሸንፎ ማንቸስተር ሲቲ ለፍጻሜ የሚደርስ ከሆነ በተከታታይ ለሁለተኛ ዓመት ለፍጻሜ የሚደርስ ይሆናል ማለት ነው። እንደዚሁ አምና ለፍጻሜ ደርሶ በማንቸስተር ሲቲ በቼልሲ 1-0 በሆነ ውጤት ተሸንፎ ዋንጫውን ማጣቱን የምናስታውስ ይሆናል። የዛሬ ምሽት አሸናፊዎች May 28 ወይም በእኛ ግንቦት 20 ፓሪስ ላይ በሚደረገው የፍጻሜ ጨዋታ ሊቨርፑልን የሚያገኝ ይሆናል። ምናልባትም ሁለት የእንግሊዝ ክለቦች አንድ ላይ ሊገናኙ የሚችሉበት የፍጻሜ ጨዋታም ሊሆን እንደሚችል የሚጠበቅ ይሆናል ማለት ነው። የዛሬ ምሽቱ ጨዋታ በጣም አጓጊ ነው።
በጣም ተጠባቂና አጓጊ ነው። በተለይ ደግሞ የመጀመሪያውን ጨዋታ ለተመለከተ፣ ኢቲሃድ ላይ የነበረውን ጨዋታ ላየ በዛሬው የሳንቲያጎ ቤርናባው ጨዋታ የተለየ ነገር እንደሚጠብቅ ምንም ጥርጥር የለውም። በዚያ ጨዋታ ላይ በጣም ማራኪ፣ ክፍት የሆነ፣ ኳሶች ቶሎ ቶሎ ወደ ላይና ወደ ታች የሚሉበት፣ ከአንዱ የፍጹም ቅጣት ምት ሳጥን ወደ ሌላኛው የፍጹም ቅጣት ምት እንደ ልብ የሚንሸራሸሩበት፣ በርከት ያሉ ጎሎች የተቆጠሩበት ጨዋታ ነበር። የተጫዋቾችን የግል ክህሎት ልህቀትም የተመለከትንበት ነበር። በዛ ጨዋታ ላይ የተቆጠሩ ማራኪ ጎሎችን ተመልክተናል። ሁሉ ነገር ነበር። በጨዋታው የመጀመሪያ ምዕራፎች የተቆጠሩ ጎሎች ነበሩ። በጨዋታው የመጨረሻ ምዕራፍ ሪያል ማድሪድን ወደ ጨዋታ የመለሱ ጎሎችን ተመልክተናል። የተቆጠሩበት መንገድ ድንቅ ነበር። የካሪም ቤንዜማን መረጋጋት፣ የቪኒሲየስ ጁኒየርስን በጣም ድንቅ የወጣት ብቃት ተመልክተናል። በማንቸስተር ሲቲ ቤት ውስጥ የነበሩትንም ድክመቶች የተጋለጡትን አይተናል። እነ ፈርናንዲኖ ምንም እንኳን ቦታቸው ላይ ባይሰለፉም ተጋልጠው የታዩበት ጨዋታ ነበር። ግን በአጠቃላይ ለተመልካች፣ በተለይ ለገለልተኛ እግር ኳስ አፍቃሪ አስደሳችና ማራኪ ነበር ያ ግጥሚያ። ፔፕ ጓርዲዮላም ያንን ነው በደንብ አጽንኦት ሰጥቶ የተናገረው። በጣም ደስ የሚል ክፍት ጨዋታ ነበር። ደስተኞች ነን። የተሻለ ነገር መስራት እንችል ነበር። ነገር ግን መጥፎ ነገር መጥፎ አይደለም ያስመዘገብነው ውጤት፣ ሜዳ ላይም ያስመዘገብነው ያሳየነው እንቅስቃሴ ብሏል። በእርግጥም ያኛው ጨዋታ በጣም ማራኪ ነበር። ግን በዛሬው ጨዋታ ላይ ልዩነት ሊፈጥሩ የሚችሉ አንዳንድ ለውጦችን ደግሞ እንመለከታለን። ተጫዋቾች ከሜዳ ርቀው የሰነበቱ፣ በዚያ ጨዋታ ላይ ቢኖሩ ልዩነት ሊፈጥሩ የሚችሉ ተጫዋቾች ወደ ማንቸስተር ሲቲ የቋሚ አሰላለፍ ወይም ወደ ቡድኑ እንደሚመለሱ ፍንጮችን ተመልክተናል።
አዎ፣ ትላንትናም በነበረው መግለጫ ላይ እንደዚሁ ፔፕ ጋርዲዮላ የገለጸው ነገር ነበረ። ምናልባት እንግሊዛዊ የተከላካይ ስፍራ ተጫዋች ካይል ዎከር በጉዳት ምክንያት፣ ቁርጭምጭሚቱ ላይ ባጋጠመው ጉዳት ምክንያት ያለፉት አምስት ጨዋታዎች አልፈውት ነበረ። አሁን ግን ተመልሷል። ፔፕ ጋርዲዮላም ከቡድኑ ጋር ወደ ስፔን እንደሚያመራ ትላንትና ከጉዟቸው በፊት በነበረው መግለጫ ላይ እንደዚሁ ገልጿል። ምናልባት ሌላኛው ተከላካይ ጆን ስቶንስ እሱ በጉዳት ምክንያት እንደዚሁ የመጀመሪያው ጨዋታ አልፎት እንደነበር እናስታውሳለን። እሱም እንደዚሁ እንደተመለሰ መረጃዎች እየወጡ ይገኛሉ። የጃኦ ካንሴሎንን ጉዳይ ማንሳት ይኖርብናል።
አዎ፣ እሱም ለጨዋታ ዝግጁ መሆኑ ተነግሯል። እነዚህ ተጫዋቾች መመለሳቸው ለጓርዲዮላ አማራጮችን ያሰፋለታል። እነዚህ የተከላካይ ስፍራ ተጫዋቾች፣ በተለይም የመስመር ተከላካዮች ለጨዋታ ዝግጁ መሆን ለማንቸስተር ሲቲ በጣም አስፈላጊ ነው። ምክንያቱም ሪያል ማድሪድ በመጀመሪያው ጨዋታ የማንቸስተር ሲቲን ሲያጠቃ የነበረው፣ የማንቸስተር ሲቲ ስስ ብልት እንደሆነ አስቦ የነበረው በእነዚህ መስመሮች ነበረ ሲጫወት የነበረው። በተለይ ደግሞ በጊዜያዊነት ቦታው ላይ የተሰለፈው ፈርናንዲኒዮ በተደጋጋሚ
ያለ ቦታው ነበረ ግን እንኳን የስቶንስን ቦታ ለመሸፈን ነበር በቀኝ ተመላላሽ ስፍራ ላይ የተሰለፈውና ያቺ እኔ እናንተ የምንነጋገርባት የቪኒሲየስ ጁኒየር ያመለጠበት መንገድ የምትገርም ነበረች።
እንደሱ አይነት ነገር ዛሬ ምሽት እንዳንመለከት የሚያደርገን ይመስላል። የእነዚህ ተጫዋቾች መመለስ በብቃታቸው ጣሪያ ላይ ነው የሚገኙት። ወጣቶች ናቸው፣ ፈጣኖች ናቸው። ስለዚህ ፈርናንዲኒዮ በታለፈበት መንገድ እነዚህን ተጫዋቾች ማለፍ ከባድ ነው የሚሆነው። ስለዚህ የእነሱ መመለስ ቡድኑን እንደሚያጠነክረው ምንም ጥርጥር የለውም በዚህ ጨዋታ ላይ። ሪያል ማድሪድም የራሱ የሆኑ ከተጫዋቾች ጋር የተያያዙ ጉድለቶችም አሉበት። አሁን ዴቪድ አላባ በዚህ ጨዋታ ላይ በጉዳት ምክንያት አይኖርም። መልካሙ ዜና ግን ካሴሚሮ ወደ ጨዋታው ይመለሳል እና የካሴሚሮ መኖር ደግሞ በማድሪድ የአማካይ ክፍል ላይ ያለውን ተጽዕኖና እሱ ሲኖር የሚፈጥረውን ልዩነት ብዙ ጊዜ ተመልክተናል እና የእሱ መመለስ ጥንካሬ ነው የሚሆነው ለሪያል ማድሪድ።
አዎ፣ እንግዲህ በዚህ የሻምፒየንስ ሊግ ታሪክ ላይም ስትመለከተው ሪያል ማድሪድ 13 ጊዜ ዋንጫውን ማንሳት የቻለ ቡድን ነው። በአንጻሩ ደግሞ ማንቸስተር ሲቲ ምናልባት ማድሪድን ጥሎ ከሄደና ከሊቨርፑል ጋር በሚኖራቸው የፍጻሜ ጨዋታ ላይ ዋንጫውን ማንሳት ከቻለ በታሪኩ ለመጀመሪያ ጊዜ ሊሆን ይችላል። በፕሪሚየር ሊጉ ላይ ጥሩ የሚባል ሪከርድ ከማንቸስተርና ሊቨርፑል ጋር ባታነጻጽረውም አሁን ባለፉት 11 ዓመታት ስትመለከተው ግን ማንቸስተር ሲቲ የፕሪሚየር ሊጉን ዋንጫ ለስድስተኛ ጊዜ ለማንሳት እየተንደረደረ ያለ ክለብ ነው። በፔፕ ጋርዲዮላ ስር ደግሞ ለአራተኛ ጊዜ ዋንጫውን ለማንሳት እየተንደረደረ ያለ ክለብ ነው። ግን የክለቡ ባለቤቶች ልክ እንደ ፒኤስጂ ሁሉ ከምንም በላይ አብልጠው የሚፈልጉት ነገር ይህንን የሻምፒየንስ ሊግ ዋንጫ ነው እና ምሽቱ በጣም በትንቅንቅ የተሞላ እንደሚሆን ምንም ጥርጥር የለውም።
አዎ፣ የቻምፒየንስ ሊግ ዋንጫ ለማንቸስተር ሲቲ ነው በጣም አስፈላጊው። ለፔፕ ጓርዲዮላ ከዚህ ቀደም በተጫዋችነትም በአሰልጣኝነትም በባርሴሎና ቤት ውስጥ የቻምፒየንስ ሊግ ዋንጫን አንስቶታል። ግን የእሱ ጉዞ፣ የአሰልጣኝነት ጉዞ ወደ ባየር ሙኒክም ሲሸጋገር ከዚያም ወደ ማንቸስተር ሲቲ ሲመጣ የመጀመሪያው ግቡ ተደርጎ የተቀመጠለት የቡድኑን የአጨዋወት መንገድ መለወጥ ነው። ያንን ተሳክቶለታል። አሁን በእንግሊዝ ፕሪሚየር ሊግ ማንቸስተር ሲቲ የሚጫወትበት መንገድ ተለይቶ የሚታወቅ ሆኗል። ስለዚህ የአጨዋወት መንገዱን ወደ ቡድኑ ማስረጹ ምንም ጥርጥር የለውም። አንድ የሚጎለው ነገር ግን አለ። በአውሮፓ መድረክ ውጤታማ መሆኑን ማስመስከር ይፈልጋል። አምና እጅግ ተቃርቦ ነበር። በራሱ ጊዜ ጓርዲዮላ ዋንጫውን ለቸልሲ አሳልፎ ሰጠ ብለው ሰዎች እስኪናገሩ ድረስ የሰራቸው ስህተቶች ነበሩ በተጫዋቾች ምርጫ ላይ፣ በዚያ የፍጻሜ ግጥሚያ ላይ ጭምር። ዘንድሮስ አሁንም ማንቸስተር ሲቲ እና ጋርዲዮላ ዋንጫውን እንዲያነሱ ነው የሚጠበቅባቸው። ግን መንገዳቸው ላይ የቆመው ሪያል ማድሪድ መሆኑ ግን ያን ቀላል እንዳይሆን ያደርገዋል።
እሱም የገለጸው ይሄንን ነው። ሁለታችንም በዚህ የግማሽ ፍጻሜ ላይ ተገናኝተናል። ጨዋታው አስቀድሞ ያለቀ ጨዋታ አይደለም። እጅግ ትልቅ የሚባል ፍልሚያ ይጠብቀናል። ይህንን ለማድረግ ደግሞ ዝግጁ ነን። በራሳችን መንገድ ተጉዘን የዛሬ ምሽቱን ጨዋታ አሸንፈን በመውጣት ድል ለማድረግ ከፍተኛ ጥረት እናደርጋለን የሚል አስተያየቱንም እንደዚሁ ፔፕ ጋርዲዮላ ሰጥቷል። በጣም ፈታኝ የሚባል ጨዋታ ነው የሚሆነው።
አዎ፣ ለሪያል ማድሪድ የሊጉን ጣጣ መጨረሱ ምናልባት አንድ እፎይታ እንደሆነ፣ ተጨማሪ በዚህ ጨዋታ ላይ ተጽዕኖ የሚያሳርፍ ነገር እንደሆነ መናገር ይቻላል። የላሊጋውን ዋንጫ ማንሳቱን አረጋግጧል። ስለዚህ ሙሉ ትኩረቱ የሚሆነው ይሄኛው ውድድር ነው። ያለውን ነገር በሙሉ ለዚህ ጨዋታ አሳልፎ ይሰጣል። ማንቸስተር ሲቲ የፕሪሚየር ሊጉ ከሊቨርፑል ጋር ተናንቆ ነው እየተጓዘ የሚገኘው። ይህኛውን ጨዋታ ደግሞ የግድ ማሸነፍ አለበት። ስለዚህ ብርቱ ፉክክር ነው በመካከላቸው የሚደረገው። ተጫዋቾችን ስለማሳረፍ የሚታሰብበት ጨዋታ አይደለም ለሁለቱም ቡድኖች። ግን ሪያል ማድሪድ ዛሬ የትኛውንም ተጫዋች ቢያሰልፍ በላሊጋው ምንም ቀጥሎ የሚሰጋበት ነገር ስለሌለ በሙሉ ነፃነት ይጫወታል የሚል ሀሳብ እየተነሳ ነው።
ምናልባት የቤንዜማ ተአምር ዛሬ የሚደገም ይሆን?
ሪያል ማድሪድ የሚያሸንፍ ከሆነ፣ ሪያል ማድሪድ የማሸነፍ እድል አለው ብለህ እንድታስብ ከሆንክ ራሱ አንደኛው ምክንያትህ የሚሆነው ካሪም ቤንዜማ ነው። በዛሬው ጨዋታ ላይ ልዩነት ይፈጥራሉ ብለህ ከምታስባቸው ተጫዋቾች አንዱ ነው። በሪያል ማድሪድ ቤት ውስጥ ተመልክተናል። ባለፉት ጨዋታዎችም ከነ ቤንዜማ በተጨማሪ የነ ቪኒሺየስ ጁኒየርስ የፈጣን ሩጫዎች፣ የቴክኒክ ክህሎት አስፈላጊ እንደሆነ፣ እነ ሮድሪጎ የሚያግዙት ነገር እንዳለ ታይቷል። በአማካይ ክፍል ላይ የሞድሪችን ምትሃታዊ ንክኪዎች ቡድኑ እንደሚፈልግ ታይቷል። ግን ሪያል ማድሪድ ቤት ውስጥ ደግሞ ባለፉት ጨዋታዎች የሚታየው የተከላካይ መስመሩ ትንሽ ጫን ሲሉት የሚፍረከረክ አይነት መሆኑም እየታየ ጭምር ነው ያለው እና አሁን ማንቸስተር ሲቲ ያንን ለመፈተን ነው በዛሬው ምሽት የሚጫወተውም። የተከላካይ መስመሩ ጠንካራውና አሰላለፍ ይዞ የሚገባ ከሆነ ማንቸስተር ሲቲ፣ የሪያል ማድሪድ የተከላካይ መስመር ግን የዛን ያህል አስተማማኝ አይመስልም። አሁንም ድረስ ግን ከቤንዜማ በተጨማሪ አሁን ያነሳናቸውን እንደነ ሞድሪች፣ ክሩስ፣ አሁን ደግሞ ካሴሚሮ የሚመለስ ከሆነ አማካይ ክፍል ላይ ለቡድኑ የበለጠ ጥንካሬ በመስጠት የሚያበረክቱት አስተዋጽኦ እንዳለ ሆኖ ይሄ ቡድኑ የሚፈልገውን spark የሚሰጡት ግን እንደነ ቤንዜማ አይነት ተጫዋቾች መሆናቸው ምንም ጥርጥር የለውም።
አዎ፣ ምናልባት ካርሎ አንቸሎቲ ለዛሬ ምሽቱ ጨዋታ እጅግ በጣም ከፍተኛ የሆነ ጥንቃቄ ማድረጋቸውን የምትመለከተው በሻምፒዮንነታቸውን ባወጁበት ጨዋታ ላይ፣ ባለፈው ሳምንት በተከናወነው ጨዋታ ላይ ቤንዜማ፣ ቪኒሲየስ፣ ቶኒ ክሩስ እና ፌርላንድ ሜንዲን የመሳሰሉ ተጫዋቾችን bench ላይ አስቀምጠዋቸው ነበረ እና ለዚህኛው ጨዋታ ጉልበታቸውን ጠብቀው እንዲመጡላቸውም ከማሰብ አንጻር ማለት ነው። ምናልባት ቅድም እንደጠቀስከው አንተም ዴቪድ አላባ በጉዳት ምክንያት አይኖርም። ከዛ በተረፈ ግን ኤዲን ሃዛርድ፣ ጋሬዝ ቤል እና እንደዚሁም ደግሞ ሉካ ዮቪች ለዛሬው ጨዋታ እንደሚደርሱ ተረጋግጧል።
ተጠባባቂ ወንበር ላይ የመቀመጥ እድል ነው
ይኖራቸዋል። Actually ከ fitness አንጻር ማለት ነው። ከዛ በተረፈ ኤደር ሚሊታውና እንደዚሁም ደግሞ ናቾ ፌርናንዴዝ እንደዚሁ የቡድኑ አካል እንደሚሆኑ ተገልጿል። በላሊጋው በቅጣት ምክንያት አምልጧቸው እንደነበረ እናስታውሳለን እና እነዚህ ነገሮች ስትመለከት ምናልባት ማድሪድ ዛሬ ማንቸስተር ሲቲን ምን ያህል ይፈትነዋል የሚለውን ነገር ስትመለከት እጅግ እጅግ በጣም ወሳኝ ጨዋታ እንደሚደረግ ምንም ጥርጥር የለውም። አድማጮች ግን ምን ይገምታሉ? 63 21 ላይ ሀሳብ አስተያየቶቻችሁን አድርሱን። ምናልባት በኋላ ላይ ስንመለስ ከመልእክቶች በኋላ ሀሳባችን የአድማጮችን አስተያየት ይዘን የምንቀርብ ይሆናል። በዛሬው ጨዋታ ላይ ግን ምናልባት ያለፉትን ሪከርዶቻቸውን እንኳን ስንመለከት ሪያል ማድሪድ ከስድስቱ የሻምፒየንስ ሊግ ጨዋታዎች ሶስቱን በሽንፈት ሶስቱን በአሸናፊነት ያጠናቀቀ ክለብ ነው። እንደዚሁም ደግሞ ማንቸስተር ሲቲን ስንመለከት ካደረጋቸው ስድስት የሻምፒየንስ ሊግ ያለፉትን የመጨረሻዎቹን ስድስት ጨዋታዎች መካከል ሶስቱን አሸንፎ በሁለቱ አቻ ወጥቶ በአንዱ ተሸንፎ የመጣ ቡድን ነው። የዛሬ ጨዋታ በጣም ተጠባቂ ነው። ምናልባት በሪያል ማድሪድ በኩል በግብ ጠባቂነት ኩርቷ ይሰለፋል። ካርቫያል፣ ሚሊታኦ፣ ናቾ፣ ሜንዲ፣ ክሩስ፣ ካሴሚሮ፣ ሞድሪች፣ ሮድሪጎ፣ ቤንዜማ እና ቪኒሲየስ ጁኒየር በቋሚ አሰላለፍ ውስጥ ሊገቡ ይችላሉ የሚል ግምት አለ። በማንቸስተር ሲቲ በኩል በግብ ጠባቂነት ኤደርሰን፣ ከዛ በተረፈ ካንሴሎ፣ ዲያስ፣ ላፖርቴ፣ ዚንቼንኮ፣ ሲልቫ፣ ሮድሪ እንደዚሁም ደብሩያን፣ ማህሬዝ እና ኢየሱስ እና እንደዚሁም ፎደን በቋሚ አሰላለፍ ውስጥ ይገባሉ የሚል ቅድመ ግምት አለ።